أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وأشهد أن محمدا عبده ورسوله صلى الله عليه وسلم. أما بعد، أيها المستمعين الكرام، السلام عليكم ورحمة الله تعالى وبركاته. الحمد لله الذي جعل الأرض فراشا والسماء بناء وأنزل من السماء ماء. الحمد لله، الحمد لله الذي يولج الليل في النهار ويولج النهار في الليل ويخرج الحي من الميت ويخرج الميت من الحي. الحمد لله. አላሁ ስብሓነሁ ወተዓላ ይህንን የምንመለከትበትን አገር እንግዲህ እንዴት አድርጎት እንደፈጠረው ተመልከቱ። ወንድሞቼ፣ እንደዚሁም እህቶቼ፣ ታላቆቼ፣ አሊሞቼ፣ አላሁ ስብሓነሁ ወተዓላ ምድርን ምንጣፍ አደረገው። እስኪ ተመልከቱት እንዴት አድርጎት እንደዘረጋው፣ ሰማይን ማለት ነው ከምድር ከፍ አድርገው ያለምንም ችካል እንግዲህ አላሁ ስብሓነሁ ወተዓላ አቆመው፣ ሰማይንም ሰማይ አደረገው። ወንድሞቼ እህቶቼ ተመልከቱት። በዚህ ሰዓት የምንገኝበት እንግዲህ ቀጥተኛ ስርጭት ከዳሩ ሰላም መስጂድ ግቢ ሲሆን፣ እንግዲህ ወንድሞቼ እህቶቼ፣ ሙስሊሙ ኡማ ጠቅላላ አደራ፣ እንግዲህ ዛሬ ይዤላችሁ የመጣሁት ትልቅ ነገር ነውና ባረከላ ፊኩም። ሁላችሁም ባላችሁበት ቦታ እንደምን አድራችኋል? አልሐምዱሊላህ እኛ ጋር ያለው ሰላም ነው እና ትልቅ መልእክት ነው እንግዲህ የሚያስተላልፍላችሁ። ትላንት በተሰራጨው ስርጭቱ ላይ እንግዲህ ስራ እየተሰራ ነበረ እና ማለት ነው ለዳሩ ሰላም መስጂድ ግንባታ 300 ቆርቆሮ ታዘን ነበረ። ከዛ ውስጥ ማለት ነው የመስጂዱ ግንባታ ሚናራን ከነ ሚናራና በረንዳው ጋር 300 ቆርቆሮ ነበረ የታዘዝ ነው እና ባረከላ ፊኩም 100 ቆርቆሮ ማለት ነው። አሁን 100 ቆርቆሮ ተገኝቶ 100 ቆርቆሮውን ጀዛኩሙላሁ ኸይረን በእናንተም ይገዛ። እንግዲህ 100 ቅጠል ቆርቆሮ ተመልከቱ፣ 9 በ9 እንግዲህ በተዋቀራበት ደርሶ የቆማበትን በተግባር እንድታዩት ስለሚፈልግ ነው። ምክንያቱም የኛ አቅማችን እዚህ ደርሰዋል። ባረከላ ፊኩም እና ማለት ነው አሁን እዚህ ደርሶ ቆመዋል። ከዚህም በመቀጠል ብዙ ስራ እንደሚቀረን ታውቁታላችሁ ማለት ነው። ስለዚህ 100 ቅጠል ቆርቆሮ እስከዚህ ተመቶ እና ብዙ እንግዲህ ቦታ ይቀራናል ማለት ነው። ያለ በረንዳና ሚናራ ከነ ቆቡ ጋር ማለት ነው የሚቀረንን ያክል ተመልከቱት እና ባረከላ ፊኩም ወንድሞቼ እህቶቼ፣ ቶሎ ልትደርሱለት ይገባል። በዚህ ሰዓት ማለት ነው ስራው ሊስተጓጎል አይገባም። እንደዚህ ሆኗል። እዚህ ደረጃ ላይ ደርሰዋል ማለት ነው። የቀረውን በኩል ሙስሊሙ ኡማ ተረባርባችሁ ባረከላ ፊኩም እንግዲህ በዳሩ ሰላም መስጂድ አካውንት አቅማችሁ የቻለውን አሻራችሁን እንድትጥሉ በአላህ ስም በድጋሚ አደራ ይላችኋለሁኝ። ወንድሞቼ እንደዚሁም እህቶቼ አላሁ ስብሓነሁ ወተዓላ ዲናችሁን ከፍ ያርግላችሁ፣ ሓጃችሁን አላህ ያውጣላችሁ፣ የፈለጋችሁትን ነገር አላህ ያሳካላችሁ።
በአንድነት በመረባረብ እንግዲህ የተያዘውን የአላህን ቤት እንድታስጨርሱልን በድጋሚ አደራ እላችኋለሁኝ። አዩሃል ሙስተሚዒን አልኪራም፣ እንግዲህ የዚህ የመስጂዱ ግንባታ ይህንን ይመስላል። ይሄ ሁሉ ገና የሚለብስ ነው ማለት ነው። ባረከላ ፊኩም። ይህ ማለት ነው እንዲህ የሚታየው እስከ ታች ድረስ ይህ የሚታየው እስከ ታች ድረስ ማለት ነው። ባረከላ ፊኩም። ቆቢ ወይም ባርኔጣ ይባላል። እንደዚህ የሚለብስ ነው። በአራቱም አቅጣጫ at least 18 ቆርቆሮ ይወስዳል ነው ያለው ባለሙያው። Plus ደግሞ የቀራበትን ቦታ ተመልከቱት። ይህ ሁሉ ማለት ነው አንድ በኩል ከአንድ በኩል ወደ አራትና እንግዲህ የተቆራረጡ ቆርቆሮዎች ናቸው የተለጠፉት። ከዚህ ውጪ ያለው ይሄ ሁሉ ባዶ ነው ማለት ነው ወንድሞቼ። የኛ አቅማችን እዚህ ደርሶ ቆመዋል። ስለዚህ ይሄንን ያክል ለመሸፈን እንግዲህ አቅማችንን ነግሬ ያለው። ባረከላ ፊኩም። የዚህ አካባቢ የሙስሊሙም አቅሙ ደካማ ስለሆነ እንደያዛችሁትም በመረባረብ የአላህን ቤት ሸፍኑት፣ ገንቡት። ባረከላ ፊኩም። ትኩረት ሰጥታችሁ እስኪ በኢንቲሻር ዲን ወልመሳጅድ ዩቱብ እንግዲህ ስትገቡት ማለት ነው። ሁላችሁም ትኩረት ሰጥታችሁ ባረከላ ፊኩም subscribe፣ like እና share በማድረግ ትኩረት ሰጥታችሁ ቪዲዮን እንድትመለከቱት በአላህ ስም አደራ እላችኋለሁኝ። አስቸኳይና አስፈላጊ በሆነ ሰዓት ላይ ነው የምንገኘው። ተረባረቡ። በመረባረብ የአላህን ቤት በአንድነት እንድትገነቡ አደራ እላችኋለሁኝ። እስኪ ተመልከቱት። አንዳንዴ ድምጽ ያው እንግዲህ ይተላለፋል እና የመስጂዱ አካባቢ ይህንን ይመስላል። ዳሩ ሰላም መስጂድ ያለበት አካባቢ ይህንን ይመስላል። ተመልከቱት። ይሄ እንግዲህ በሀዲያ ዞን በሆሳዕና ከተማ የሚገኝ እንግዲህ የዳሩ ሰላም መስጂድ ያለበት ቦታ ካርታው ይህንን ነው የሚመስለው። ፊት ለፊት green area ይገኛል። ያው ከአራቱም አቅጣጫ እንግዲህ አላሁ ስብሓነሁ ወተዓላ እንዲያሰፋልን ዱዓም ጭምር እንድታደርጉልን አደራ እላችኋለሁኝ። በቃ ቀርቷል። 100 ቅጠል ቆርቆሮ ተመቶ ይሄ ሁሉ ባዶ ቦታ ነው የቀረው። ሌላው ብዙ ስራ ይቀረናል። ታውቁታላችሁ ለአንድ መስጂድ ለአንድ ቤት ምን ያክል ፍጆታ እንደሚያስፈልግ። እንግዲህ ብዙ material ይቀራል። ገና ሳጋም አልገባም። እንግዲህ ለየትኛውም ነገር ግን ትልቁ ነገር ቆርቆሮውን ሸፍኑልን። ባረከላ ፊኩም። ሌላው እንኳን እንጨት ካለበት ሁሉ ከገጠርም ተፈልጎ ይመጣል። ነገር ግን በቅድሚያ የአላህን ቤት ቆርቆሮውን ሸፍኑት። እንጨት ያው ቆርቆሮ ካልሸፈነ ይበሰብሳል ማለት ነው። ጀዛኩሙላሁ ኸይረን። ለምታደርጉልን እንቅስቃሴ አላህ ትልቅ ጀዛ ይስጣችሁ። ኑ የአላህን ቤት አብረን።